ሂሳብ ልቀበል በሄድኩበት ሰዓት የምቀበለው ልጅ ደፈረኝ። ደፈረኝና ሆዴ እያደገ ሲመጣ እናቴ ያየችኝና እቺ ልጅ ብላ ወዲያው ደፍሮኝ 2 ወር ነው በ3 ወሩ መኪና ጨፈለቀው፣ ሞተ። መኪና ገጭቶት ሞተ። አስገድደዋት እሷን አስፈርመው።
ጥቃት፣ ችግር፣ መከራ እንዳለ ሆኖ ቤተሰብ ደግሞ ለክብራቸው ያስባሉ።
እህቴ ውጭ ሀገር አለች። ሸገር ኢንፎ ብላ ላከችልኝ። እሱን ከላከችልኝ በኋላ ጭራሽ ሰላም አጣሁ። በቃ መተኛት አልችልም።
ለባለቤትሽም አለመንገርሽ?
አልነገርኩትም። አዎ፣ ለሱም አለመንገሬ። ውዴ በጣም ወድሃለሁ፣ ይቅርታ፣ እጅግ በጣም ስለፈራው ነው። እጅግ በድጋሚ ይቅርታ። የታፈነ ህይወቴ ነው። ይሄን ሁሉ አመት አምቄው የኖርኩት ህይወቴ ነው። ይሄን ጭምጭምታ ስሰማ ጫካ ይዣት ሄድኩኝ። እዛ የምሰራበት ቦታ ልጅቷን ይዣት ሄድኩኝ።
ግን አንቺ እዛ እንዴት ነበር የምትኖሪው? በጣም እንደዚህ አስፈሪ ቦታ ነበር ማለት ነው? ጫካ ነገር ነው።
የሆነ ነገር እግሬ ስር እንዲህ ጉትት ሲያደርገኝ ጨለማ ነው። ወይኔ ልጄን ብዬ ጮኩኝ። ሳልፈልግ ነው፣ አፌን አፍኖኝ ማለት ነው። የአምባሻ ሂሳብ ልረከብ ሲሄድ በእናቴም ቂም ይዣለሁ። በጣም እየወደድኳት እናቴን ማቀፍ እየፈለግኩኝ ያ ይመጣብኛል። ለምን የሚለው ነገር፣ ህፃን ነኝ እኔ፣ ትንሽ ነኝ። ተሸክማ ማምለጣለች፣ ልታሸሽ ሞክራለች። ምንም በማላቅበት ሰዓት ነው የወለድኩሽ፣ ሳልጠላሽ ነው የወሰዱብኝ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነሽ?
ደህና።
ቁርስ አልተበላም? ምንድን ነው ድምፁ ደከም ብሏል።
ኧረ በል።
መነቃቃት።
አሪፍ ነው።
ሁሉ ሰላም?
ሁሉ ሰላም።
እንተዋወቅ።
እሺ፣ ሙንታሃ የሱፍ እባላለሁ።
እሺ ሙንታሃ፣ እንኳን ወደ ሸገር ኢንፎ ሚዲያ ዝግጅት ክፍል በሰላም መጣሽ።
እንኳን ደህና ቆያችሁ።
ካለፈ የህይወት ታሪክሽ አሁን ላይ ከሚያሳስብሽ ልታጋሪን ፈልገሻል። የተመልካቾችንም ድጋፍ ፈልገሻል እና ምን እግር ጣለሽ? ምንድን ነው ልታካፊን የፈለግሽው?
ላካፍላችሁ የፈለግኩት ያው በልጅነቴ በ15 ዓመቴ ነው። አምባሻና አሳምቡሳኛ ቤት ይሰራል እና ያንን ጠዋት ጠዋት አስረክባለሁ፣ ማታ ማታ ሂሳብ እቀበላለሁ። ሂሳብ ልቀበል በሄድኩበት ሰዓት የምቀበለው ልጅ ደፈረኝ። ደፈረኝና በሰዓቱ መናገር ፈራው። ለቤተሰቦቼ፣ ለእናቴ፣ ለአባቴ መናገር ፈራው። ከዛ ለካ በዛ ሰዓት እኔ አርግዣለሁ፣ አላቅም፣ ማርገዜን አላቅም።
ስለ እርግዝናም ታውቂያለሽ ብዬ አላስብም።
በ12 ዓመቴ ነው period ኤ የመጣው። ከዛ period ኤ ራሱ ሲቀርብኝ በቃ እንኳን ቀረ ቀርቶ ነው በቃ ምናምን እያለ ለካ ጡቴ ትልቅ እየሆነ ሆዴ እያደገ ሲመጣ እናቴ ያየችኝና እቺ ልጅ ብላ 5 ወር 6 ወር አካባቢ ስታሳየኝ እኔ እርጉዝ ነኝ አላቅም ይሄንን። ከዛ ያ የደፈረኝ ልጅ ጫትም ይነግዳል፣ ጫት ነጋዴ ነው። ወዲያው ደፍሮኝ 2 ወር ነው በ3 ወሩ መኪና ጨፈለቀው፣ ሞተ። መኪና ገጭቶት ሞተ። ከዛ እችን ልጅ በቃ እኔ እርግዝናውንም ምኑንም አላቅም እንደማይሆን የለም ወለድኳት። ወልጃት በቃ 3 ወር ከቆየ በኋላ እናቴ ጋር አስቀመጥኳትና ወታደር ቤት ስራ ለመስራት ገባው። ጫካ ነው ገጠር። ከዛ
የት አካባቢ ነው ይሄ የሆነው?
ዝዋይ ነው።
ዝዋይ ከተማ ውስጥ። እሺ።
ከዛ ይሄ ሆነ እየሰራው እየመጣው እያየው በ3 ወር ጥያት ወጣሁ። ለእናቴ አደራ በቃ ብዬ ትምህርትም ተውኩኝ። ከዛ ወንድሞቼ በጣም አምባገነን ነበሩ። በቃ ማየት እነሱንም ፈራው ወጣው። ከዛ እናቴን እያሳደገቻት እየመጣው እየሰራው ሳንቲም እየሰጠዋት ነበር እዛ ማለት ነው። ወታደር ልብስ እያጠብኩ አዎ።
ወታደሮች ቤት።
ከዛ የሆነ ጊዜ እንደዚህ እንደዚህ እናቴ ልጅሽን እንዲህ እንዲህ እያለ ነው፣ ተስፋዬ ማለት ወንድሜ ነው፣ የኔ ታላቅ ትልቅ ወንድሜ ነው። በሰዓቱ ያለው ሰው ነው እሱ። ከዛ ለድርጅት እንደዚህ እንደዚህ መሰጠት አለባት ሲል እናቴ አልስማማም አለች። ከዛ ሄጄ ሰርቼ እስከመጣ ድረስ አስገድደዋት እሷን አስፈርመው አስቤዛ ሁሉ ገዝቼ ነው የመጣሁት ለህፃኗ ማለት ነው። ከዛ በኋላ ወስደዋታል። ሽብሬ ራሄል ነፍሷን የማራት ሞታለች። የወንድሜ ሚስት የለችም፣ ልጅቷ ተወስዳለች። አልፈረምኩም፣ እኔ አላቅም፣ ምንም አውቀው ነገር የለም። ከዛ ተወሰደች፣ ጠፋው፣ አገሩን ጥዬ ጠፋው። በቃ አሁን ይጥለኛል፣ ያዞረኛል፣ ራሴን ነክሳለሁ። እሷን ባስታወስኩ ቁጥር በቃ የእውነት ሰው አይደለሁም። አሁን በቃ ያመኛል፣ ይጨንቀኛል፣ በጣም እጨነቃለሁ። ባያት ብዬ ሁል ጊዜ በቃ አለቅሳለሁ። እስከ ዛሬ ድረስ በቃ ጥሩ ኑሮ እኖራለሁ።
ባለቤቴ ጥሩ ነው፣ እግዚአብሔር ይመስገን።
ነገሮች ተለወጡ። ከዛ በኋላ የራስሽን ህይወት መሰረትሽ።
ከዛ የራሴን ህይወት መሰረትኩኝ። በቃ በአጠገቤ ስለሌለች ብቻ ልጅ አለኝ ብዬ አላወራውም፣ ለሱም አልነገርኩትም፣ ለባለቤቴ ማለት ነው። እና ስትወስዳት ያው ስሟ ኢክራም የሱፍ ነው፣ በእኔ አባት ስም ነው። ያ እንደዛ ደፍሮኝ ያበላሸኝ ልጅ ሞተ፣ ወዲያው በመኪና አደጋ ሞተ። በቃ ሳልፈልግ ነው፣ አፌን አፍኖኝ ማለት ነው። የአምባሻ ሂሳብ ልረከብ ሲሄድ ጠዋት አስረክቤ ማታ ማታ ሂሳብ እረከባለሁ።
ሂሳብ ቤታችሁ ነበር የሚሰራው?
ቤታችን አሳምቡሳ አምባሻ ይሰራል።
መተዳደሪያችሁ እሱ ነው?
አዎ መተዳደሪያችን እሱ ነው። እና እንደዚህ ሆነ። ከዛ በኋላ አሁን እንደው በቃ እግዚአብሔርን ፈርታ በልጆቿ እንደው ሽብሬ የምትባለው ነች። ይሄን ድርጅት የሽብሬ ድርጅት ነበረ።
ድርጅት ነው ምንድን ነው አሁን የሽብሬ
አሁን ስንጠይቃት ያው ፈርሷል ብላለች። ድርጅቱ ፈርሷል ነው ያለችው። ድርጅቱ ፈርሷል።
ልጅሽ የት እንደተሰጠች ምን እንደሆነ አታውቂም?
አውስትራሊያ የሚባል ወሬ ሰማሁ። አውስትራሊያ፣ አዎ አውስትራሊያ ሀገር።
አውስትራሊያ ሀገር።
የሆነ ሰዓት ደግሞ ምንድን ነው ካናዳ ወይም አውስትራሊያ፣ በዋነኝነት አውስትራሊያ ብላ ነው ያለች። ለእኔ በአንድ face to face ተገናኝተን አናውቅም። በሰው በሰው ነው። ከዛ በቃ እኔ ጥዬ አገሩን ጥዬ ወጣሁ። በቃ ወጣሁኝ፣ የራሴን ህይወት መኖር ጀመርኩኝ። ግን እስከ ዛሬ ድረስ በሽተኛ ነኝ። እየበላው እየጠጣው እንዳልበላው ነው። ልጆቼን ሳይ እሷን ነው ማስታወ።
ሌላ ወለድሽ?
ሁለት ልጆች ወልጃለሁ፣ ሴቶች።
ከባድ ነው። 15 ዓመት አንዲት ሴት ስትደፈር የወደፊት ህይወቷ ምን ያህል ሊጨልም እንደሚችል፣ በዛ ቅጽበቶች ውስጥ ምን ሊመጣባት እንደሚችል ማሰቡ ራሱ ይከብዳል። እንኳን የሆነባት ሴት መልሳ ወደኋላ ስታስበውም ሆነ የዛ ተጠቂ መሆኗ ማየት እጅግ በጣም ይከብዳል። ሁለተኛ በቤተሰብ ውስጥ ያለው ተጽዕኖ አለ። የሚደርሰው ጥቃት፣ ችግር፣ መከራ እንዳለ ሆኖ ቤተሰብ ደግሞ ለክብራቸው ያስባሉ፣ የልጃቸው ህይወት መበላሸትን ያስባሉ፣ ወደፊት እንዴት ይሆናል የሚለውንም ነገር ያስባሉ አይደለ? እነዚህ ሁሉ ነገሮች ነው አንቺ ጋር የተደራረቡት። እናትሽ ግን እንደዛም ሆኖ ሊያሳድጉ ፈቃደኛ ሆነው
አዎ ልታሳድግ ፈቃደኛ ነበረች። በዋነኝነት ወንድሜ ነው። በቃ በጎላ ሁሉ ቀቅለሽ ቢያት ሁሉ ብሏታል። በጎላ ቀቅለሽ ቢያት። በሰዓቱ እኔ ምንም አላውቅም፣ እውነት ምንም አላውቅም። እግዚአብሔር በሚያውቀው ይኸው እንደምታየኝ ነኝ። የዛን አመት ልጅ ቤት ወልደሽ ታደርሻለሽ ብትይኝ ከባድ ነው። በ15 አመቴ በቃ።
ልጅቷ አሁን ስንት ዓመት ይሆናታል?
20 21 አመት።
20 21 ዓመት ይሆናታል። ይሄኔ እሷም እናቷን እየፈለገች ይሆናል።
ይሆናል እንግዲህ ፈጣሪ ያርቃል። ሰሞኑን በቃ አልተኛም አልተኛም። ቀንም አስባታለሁ፣ ማታም ብድግ ብዬ ሌሊት ራሱ እነሳና ቁጭ እላለሁ በቃ።
ለምንድን ነው በተለየ ሰሞኑን ስለሷ አብዝተሽ ማሰብ የጀመርሽው? 20 ዓመት ረጅም ጊዜ ነው።
አዎ።
አላሰብሽም ማለት አይደለም ያለፉትን ጊዜያት ግን
ይሄን ነገር ካገኘው የእናንተን ይሄንን ፍንጭ ካገኘው በኋላ እንቅልፍ አጣው በቃ። እህቴ ውጭ ሀገር አለች፣ ሸገር ኢንፎ ብላ ላከችልኝ። እሱን ከላከችልኝ በኋላ ጭራሽ ሰላም አጣው በቃ መተኛት አልችልም። የእውነት በዚህ ሳምንት ሰውነቴ ሁሉ ቀንሷል። በቃ የእውነት በቃ አልተኛም። ሌሊት ተነስቼ ቁጭ ብዬ አስባታለሁ። ምን አይነት ናት? ቆንጅዬ ነበረች በጣም እውነት፣ ሕፃንም እያለች ፀጉሯ ቆንጆ ነው የምታየው፣ እንደዚህ እንደምታያት ቆንጅዬ ናት በጣም። እና ነጠቁኝ በማላቀው። እኔ ወተት ግዙም አላልኩኝም፣ አጉርሱልኝ አብሉልኝ አላልኩም ነበር፣ ተቸገርኩም አላልኩም በሰዓቱ። በዛች አቅሜ የወታደርን ልብስ አጥቤ ማለት ነው ገንዘብ አግኝቼ ልጄን ለማሳደግ ነበረ ፍላጎቴ የነበረው። ግን ሳይሆን ቀረና እንደዚህ ሆነ። እስከ ዛሬ ድረስ እኔም በሽተኛ ነኝ። እወድቃለሁ፣ ይጥለኛል። ከአንቺ ጋር እያወራው እያወራሽኝ አላቅም፣ ላልተወሰነ ሰዓት ራሴን ስታለሁ።
ጭንቀቱ ነው ወይስ ሐኪም ቤት ሄደሽ?
ሐኪም ቤት ሄጄ የአእምሮ ጭንቀት ነው አሉኝ። ግን እኔን ውስጤ ያለው ጭንቀት ይሄ ነው፣ ብቻዬን ነው።
ለባለቤትሽም አለመንገርሽ?
አልነገርኩትም። አዎ ለሱም አለመንገሬ በቃ ይጨንቀኛል።
ልጆችሽስ ያውቃሉ? አሁን የወለድሻቸው የስንት ዓመት የስንት ዓመት ናቸው?
አሁን የ13 ዓመትና የ6 ዓመት ልጆች አሉኝ።
ያው እነሱስ ያውቃሉ እህት እንዳላቸው? አያውቁም?
አያውቁም።
አይከብድም? አሁን ይሄ ቪዲዮ ባለቤትሽ ቢመለከተው ሊመጣብሽ የሚችል ነገር የለም?
የሚመጣውን ነገር በጸጋ እቀበላለሁ ብዬ ነው ከውስጤ በቃ ተነፍሳለሁ። ቢያንስ እችን ያህል እርምጃ ከተራመድኩኝ እተነፍሳለሁ፣ ቢያንስ ይቀለኛል።
ይቀለኛል።
አዎ በቃ እሱ ራሱ መልካም ሰው ነው። በጣም በጣም የሚረዳኝ ሰው ነው። ግን በሆነ ባልሆነው እኔ አባገነን ሆኜ በቃ ጮኋለሁ። እውነት ትሬት አድርጎኝ ነው። እኔን ግን የሚረብሸኝ ነገር እሱ በድሎኝ እሱ አስቀይሞኝ አይደለም። ውስጤ ይሄ ይረብሸኛል። ይሄ ስለሚረብሸኝ ነው።
እንደው ለባለቤትሽ እንዲህ ነው ብለሽ አልነገርሽውም እስከ ዛሬ። አሁን ሚዲያ ላይ ወጥተሻል። ይሄንን ቪዲዮ አንቺ ከመንገርሽ በፊት ቢያየው ወይም ደግሞ ነግረሽውም ቢሆን እንደው እንዲረዳሽ ምን ልትዩ ትፈልጊያለሽ? እስቲ ንገሪው።
ውዴ በጣም ወድሃለሁ። ይቅርታ እጅግ በጣም ስለፈራው ነው። እጅግ በድጋሚ ይቅርታ። ይሄ ያለፈ የህፃንነት ታሪኬ ነው። በቃ ያልተናገርኩት እጄ ላይ ስለሌለች ነው፣ አጠገቤ ስለሌለች ነው።
የታፈነ እውነትሽ ነው አደለ?
የታፈነ ይኸው ዛሬ ተነፈስኩኝ።
አፍነሽ የሆነ
የታፈነ ህይወቴ ነው። ይሄን ሁሉ አመት አምቄው የኖርኩት ህይወቴ ነው።
ከባድ ጊዜያትን እንዳሳለፍሽ አስባለሁ።
እውነት በጣም።
አንዳንዶች ተደፍራ ከወለደች ለምን? ምክንያቱም ልጅቷም አባቷን የማወቅ መብት አላት፣ እናቷን ብቻ አይደለም። የተፈጠረችበት መንገድ ቁስል ነው፣ ጥቃት ነው፣ ህመም ነው የሚሉ ሰዎች አሉ። አንቺ የሆነው ከሆነ በኋላ ወደ ልጅሽ ነው ትኩረትሽን ያደረግሽው። በዛ እድሜሽ የራስ ወገብሽ ሳይጠና ለስራ ወጥተሻል። እንዴት ነበር ስሜቱ? ልጅሽን ስታያት፣ ማርገዝሽን ስታውቂ፣ ነፍስ በሆድሽ እንዳለ ስታውቂ፣ ከዛ ወልደሽ ስታቅፊ የነበረው ነገር እንዴት ነበር?
ያው ልጅ በሆዴ እያለ የሚገርምሽ እንዲህ ከሚጫወቱ ልጆች ጋር ራሱ ወጥቼ የሆነ ሰዓት ላይ እንዲህ ሰኞ ማክሰኞ አለ አይደለ? የእውነት እንደዛ ተጫውቼ አውቃለሁ ከጓደኞቼ ጋር።
ትዘያለሽ?
እናኑ የምትባል ጓደኛ አለችኝ በጣም የምወዳት፣ ሽቱ የሚባሉ ጓደኛ፣ ከእነሱ ጋር ተጫውቼ አውቃለሁኝ። እንደዛ እያለ ወልዳለሁ ብዬ እንደዚህ ልጅ አቅፋለሁ ብዬ አስቤ አላቅም በቃ። ከዛ ከወለድኩ በኋላ ደስ አለችኝ፣ አቀፍኳት እና በቃ ወደድኳት። ፀጉሯ የሚያምር ነበረ። በፀጉሯ ሁሉ እንዲያረኩ እጄን እያስገባው እንዲጫወት ነበር።
ትጫወቺ ነበር።
የእውነት ታሪኬን ነው የምነግርሽ። እውነት እንደዛ አረግ ነበረ። ከዛ በቃ እንደምታድግ ነው ተስፋ ያደረኩት። እናቴም ያው ጨክና ትሰጣለች ብዬም አላሰብኩም። በእርግጥ ተገዳ ነው፣ ገብቶሻል አይደለ? በቃ አሳድጋታለሁ እየሰራው የሚገርምሽ አምጥቼ ልብስ ገዝቼ እየሮጥኩ መጥቼ ልብስ ሳለብሳት ደስ ይለኝ ነበረ። በጣም በጣም ደስ ይለኝ ነበረ። በዛች እድሜ የወታደሮች እንደነገርኩሽ ልብስ አጠባ አቅሜ የማይፈቅድም፣ እሷ ትሰራለች ነበር የሚሉኝ በዛ ሰዓት። አሁን እሷ ትሰራለች፣ በየትኛው ክንዷ ነው የምትሰራው? ግን እኔ እንዴትም ብዬ እየሰራው 200 ብር ነው 250 ብር ደሞዝ። ያኔ ኑሮም ርካሽ ነበረ። ስልክ አላገኝም። በወር በ15 ቀን እየሄድኩ ነው ማየት የነበረው ማለት ነው። ከዛ እኔ ያለች መስሎኝ በአንደኛው ወር ሄጄ ሳይ የለችም።
ገና በመጀመሪያ ወርሽ ለስራ በወጣሽ።
በአምስተኛው በስድስተኛው ወር።
ስለዚህ ልጅቷ በ6 ወሯን የተሰጠችው።
የተሰጠችው አድጋ ነው። ብዙ ሳልሰራም እኮ እዛ ቆይቻለሁ እናቴ ጋር። ከዛ በቃ ይኸው በዚችኛዋ እችን ስታክል የተሰጠችብኝ።
እስቲ ያሳየን። ስንት ጊዜዋ ማለት ነው?
ይኸው እችን 1 አመቷ ነው።
አንድ አመቷ
1 አመት ከ8 ወር ይሆናታል። 2 አመት ልትጠጋጋ ስትል ነው የተሰጠችብኝ። እችን ነው መልኳም እችን ይመስላል። እችን ትመስላለች። ዳግማ እቺ እህቷ ናት፣ ግን እችን ትመስለኛለች።
እኮ እሷ ነች አይደል? አሁን
ዳግም ነው ምላት። አሁን እችን ድጋሚ አየኋት።
ሁለተኛ ልጅሽን ዳግም አልሻት።
እቺ ዳግም ናት። አዎ እሷን ስለምትመስለኝ ዳግማዊት አልኳት እኔ እችን ልጅ እና እችን ነው የምትመስለው። እራሷ ደግሞ እቹት ናት። እቹት እቺ በዚህ በኩል ያለችው የጎረቤት ልጅ ነበረች።
ከማን ጋር ሆና ነው የተነሳችው?
እቺ የጎረቤት ልጅ ናት። እቺ የኔ ልጅ ናት
ስለዚህ 2 አመት ሊሆናት ሲል ነው።
ሲል ነው። አዎ
ለነገሩ አፍም አልፈታች
አዎ፣ ምንም አታውቅም
እንዲህ ነው ብላም ለማለት ምናልባት የወሰዷት ቤተሰቦች በደንብ በተነገራቸው ታሪክ መሰረት ካልነገሯት በስተቀር።
አታውቅም። አዎ አንድ እህት አለችኝ በጣም ማመሰግናት። አሁን ውጭ ናት። በሰዓቱ 8 አመት 7 አመት ይሆናታል። እህቴ ናት። አብራኝ በጣም ረድታኛለች።
የታናሽ እህትሽ ነች።
የታናሽ የታናሽ ናት። አብራኝ በመያዝ ይሄን ጭምጭምታ ስሰማ ጫካ ይዣት ሄድኩኝ። እዛ የምሰራበት ቦታ ልጅቷን ይዣት ሄድኩኝ።
ህፃኗን
ህፃኗን ይዣት ሄድኩና እዛ ሲተኛ ጫካ ነው ምናምን፣ ልጅም ስለነበርኩ ይሁን አላውቅም፣ የሆነ ነገር እግሬ ስር እንዲህ ጉትት ሲያደርገኝ ጨለማ ነው፣ ወይኔ ልጄን ብዬ ጮኩኝ። ያ ጩኸት ስሜቱ እስከ ዛሬ ድረስ አለ ጭንቅላቴ ላይ። የሆነ ነገር የሚቀማኝ የመሰለኝ ልጄን በሰዓቱ ማለት ነው። ከዛ በቃ እናቴ ጨክና አትሰጥም ትሂድ አውሬ ከሚበላብኝ ብዬ ነው ከነ እህቴ ነው ይዣት ሄድኩት ነበረ።
ሪሃና ዩሱፍ ትባላለች እህቴ፣ አሁን ውጭ ነው ያለችው።
አዎ፣ የዛን ጊዜ ሀሳብሽ እህትሽንም ማሳደግ ልጅሽንም ማሳደግ ነበር።
አዎ፣ እኔ ስሰራ እህቴ እንድትይዝልኝ፣ እኔ ልብስ ሳጥብ ትንሿ እህቴ እንድትይዝልኝ ነበረ። ከዛ ያንን አውሬዎቹ አውሬ ይሁን ሰው ወላ አላውቅም፣ በቃ ምን እንደጎተተኝ እግሬን ነው እንዲጎተት ሲያደርገኝ ወይኔ ልጄን ብዬ ጮኩ በጣም። ከዛ በቃ እንደዚህ የሆነ ነገር ወይ ይጎትትብኛል ይወስድብኛል ብዬ መልሼ ወደ እናቴ ጋር።
መለስሽ። ግን አንቺ እዛ እንዴት ነበር የምትኖሪው? በጣም እንደዚህ አስፈሪ ቦታ ነበር ማለት ነው። ጫካ ነገር ነው።
ጫካ ነው ያው ወታደሮች አሉ፣ ቤት ጎጆ ቤት ነገር አለ፣ ቆርቆሮም ቤት ነገር አለ።
ቤት አለ።
ያው ሰራተኛ የሚባል የሰራተኛ ቤት አለ፣ ጽዳት ሰራተኛ አለ፣ ምግብና የሚሰራ አለ። እኛ ጽዳት የምንሰራዎቹም ቤት አለን። ምን ሰርተን አጽድተን አጣጥፈን አስቀምጠን የምናድርበት ቤት አለ። ከዛ በቃ
እንዴት ያንን ስራ መረጥሽ?
ምንም አማራጭ አልነበረኝም። የአክስቴ ባል ወታደር ነበረ። ከዛ እንደዚህ ስቸገር በቃ እሷን ማሳደግ ሲያቅተኝ ለምን እንዲህ እንዲህ ስራ አትገባም ብሎ የአክስቴ ባል ነው እዛ ቦታ ያው የአክስቴ ባል ነው ያስገባኝ።
እድሉን
አሁን በህይወት የለም፣ ለገሰ ይባላል። እሱ ነው ያስገባኝ።
በጣም ብዙ ውጣ ውረድን አሳልፈሻል።
በጣም።
አሁን ትዳር ይዘሽ ልጆች ወልደሻል።
አዎ፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። ሁለተኛ ልጅሽ የመጀመሪያዋ ልጅሽን ትመስላለች።
አዎ፣
ዳግም የሚያልሻት ለዛ ነው።
ሁለተኛዋ ልጄ ሶስተኛዋ ናት። ያው እንግዲህ ሶስተኛ ናት። የመጀመሪያዋ ሁለተኛዋ ፍርቱና ናት። ከዚህ
ፍርቱና ኦ ልክ ነሽ። ሶስተኛዋ ልጅሽ የመጀመሪያዋ አሁን 20 ዓመት ነው ያልሽኝ፣ 21 ዓመት
አዎ አዎ።
ቢሆናት ነው። እስቲ እንደ ፎቶውን በደንብ ደግመን እንመልከተው። አውስትራሊያ ወይንም ካናዳ የሚገኙ ተመልካቾቻችን ሊያግዙ የሚችሉት ነገር ካለ፣ ስሟ ካልተቀየረ፣ ምናልባትም በዛኛው በኩል እሷም እናቷን እየፈለገች ሊሆን ይችላል። ምክንያቱም የ color ለውጥ አለ። ቤተሰቦቼ ናቸው ብላ አምና ልትቀበል አትችልም። ብዙዎቹም ደግሞ የመጡበትን እንትን ያፈላልጋሉ፣ እውነታውንም ይነግራሉ። ልክ 18 ዓመት ሲሆናቸው አንዳንዶቹ ቀድመውም ይናገራሉና የአንቺ ልጅ በምን አይነት ሁኔታ ውስጥ እንደሆነች ስለማናውቅ በእርግጥ ዛሬ ለ20 ዓመት የታፈነ እውነትሽን ነው ሚዲያ ላይ መተሽ እያጫወትሽን ያለሽው። ስለዚህ መፍትሄም እንድታገኝ ፍንጮቹን በደንብ እንስጣቸው።
እሺ ምን
ስሟን ማን ነበር አንቺ ያወጣሽላት?
እኔ ያወጣሁላት ስም ሪሃና የሱፍ፣ ሪሃና የሱፍ ነው።
ሪሃና የሱፍ።
እኔ ያወጣሁላት ስም ያው ካልቀየሩት፣ ሲወስዷት ካልቀየሩት ሪሃና የሱፍ በእኔ አባት ስም ነው የምትጠራው። እንደነገርኩሽ ያ የደፈረኝ ሰውዬ በ2 ወሩ መኪና ጨፈለቀውና ሞተ። አፌን አፍኖ ነው ሂሳብ ልቀበል ሲሄድ እንደዚህ ባንኮኒ ነገር አለ አፍኖ ወስዶ ነው የደፈረኝ። ምን ብዬ ልናገር ለቤተሰቦች? አፍኜ ጸጥ አልኩኝ።
የእሱ ቤተሰቦችስ ያውቃሉ ከእሱ እንደወለድሽ?
አላውቃለሁ ማለት በፍጹም ማን በወጉ አላውቀውም እኮ እሱን። እኔ ሂሳብ ለመቀበል ብቻ ነው የሚሄደው።
ባለሻይ ቤት ነበር።
ሻይ ቤት አለው፣ ጫትም ይነግዳል። ባለ ሻይ ቤት ነው።
በጣም ነው የሚገርመው። ስለዚህ ሪሃና የሱፍ አልሻት።
አዎ።
ሪሃና እንዴት አወጣሽላት?
ምወዳት ልጅ ነበረች ሪሃና የምትባል ቆንጅዬ ልጅ የምወዳት። እሷን በቃ ስለምወዳት ሪሃና ብዬ አልኳት። ልጅቷን ስለምወዳት ብቻ ያች ትንሿ ልጅ ቀይ ናት፣ ሪሃና ትባላለች። ሪሃና አልኳት።
ሪሃና የሱፍ እንግዲህ ስሟን ካልቀየሩባት ሪሃና በሚል የቤተሰቦቿ ስም ማን እንደሆነ ባይታወቅም እንኳን ለመፈለግ ፍንጭ ከሰጠ ብዬ ነው።
አዎ።
እንግዲህ የመልኳ ካሁን ከሶስተኛ ልጅሽ ጋር
ከሶስተኛ ልጄ ጋር አዎ።
ይበልጥ ይመስላል የምትያት የቷ ነች? የትኛው ፎቶ ነው?
እቺ
በጣም ትመስላለች። ይሄንን
አዎ ይቺ ትመስላታለች። ይሄው እቺም እሷ ናት። አዎ ትመስላለች።
ትመስላለች እሷን።
እሷን ነው የምትመስለኝ።
ስለዚህ እንግዲህ የመጀመሪያ ልጅሽን በመጨረሻ ልጅሽ ፎቶ እያፈላለግሽ ነው፣ የመልክ መመሳሰሉም ስለሚኖር ይሄን የሚመለከት በተለይ ደግሞ ሺብር ያልሻቸው ሰው የሰጡት ምናልባት መረጃ ካለ ቢያቀብሉ ነገሩን ይበልጥ ያቀለዋል አደለ? እስቲ እንደው ለሳቸውም
እንደው ሸበሬ ተባበሪኝ፣ እንደው በልጆችሽ እላታለሁ። በልጆቿ ልጆች ካለው መቼም ልጆች ወልዳለች። የልጅ ነገር እሳት ነው።
ይኸው እድሜ ዘላለሜን እሳት ውስጤ እየነደደ ነው። እባክሽን የምታውቂው ነገር ካለ እባክሽ እላታለሁ፣ እማጸናታለሁ። እባክሽ እንዴትም አድርገሽ የምታውቂው ፍንጭ ካለ እባክሽ አገናኝኝ። ሌላ ምንም አልፈልግም። መኖሯንና አይኗን እንዲህ ማየት ብቻ በቃ እንዲህ መኖሯን በቃ ሰው ልሁን። ተጎድቻለሁ፣ በጣም በጣም እየተጎዳሁ ነው የምኖረው እስከ ዛሬ ድረስ። በልጆችሽ ይሁንብሽ እላታለሁ። ሽብሬን እባክሽ እባክሽ በልጆችሽ ይሁንብሽ ብዬ ለምናታለሁ። ሌላ ምንም ከልጅ በላይ ምንም የለማ። እሳት ውስጥ ልጅ እሳት ነው አይደለ? እየተቃጠልኩ ነው እላታለሁ ሽብሬን እባክሽ።
አለች በህይወት?
በህይወት አለች። ባለቤቷ የለም። እዛ ድርጅት ይሰራ ነበር። በህይወት አሁን ባለቤቷ የለም። ሽብሬ አለች። እዚሁ አዲስ አበባ ነው የምትኖረው።
ስለዚህ ከዝዋይ የተወሰደች ህፃን ልጅ ላያስታውሱ ይችላሉ። በነገራችን ላይ ብዙ ልጆችን ከየት ከማን እንደተቀበሉም ላያስታውሱ ይችላሉ መረጃ ካልተጠናከረና ስለዚህ ከዝዋይ የተወሰደች በሚል።
አዎ፣ ከዝዋይ የተወሰደች የተስፋዬ እህት ሙንታሃ ዩሱፍ በጣም ከተስፋዬ ጋር ጓደኛሞች ናቸው። ከወንድሜ ጋር እጅግ በጣም።
እሱ ታዲያ እንዴት አላፋለገሽም?
አላፋለገኝም። አሁንም ስልክ ስጠይቀው የሽብሬ ልለምናት ልማጸናት፣ እባክሽ እህቴ እንደው እንደዚሁ በልጆችሽ ልላት ልማጸናት ስል አድራሻዋን አላቅም ስልኳን አላቅም ብሎ አለኝ ወንድሜ።
እንደተቀየመሽ ነው ማለት ነው። እንዴት?
አይ ተሰምቶት ሊሆን ይችላል። በሰዓቱ ቁራሽ እንጀራ ማብላት አያቅተውም ነበር ያችን ሕፃን ልጅ። እኔ ቢያቅተኝ እንኳን አቃተኝ አላልኩም። በዛች እድሜ ቢያቅተኝ እንኳን ሊተባበረኝ የሚችለኝ ሰው ነበር። በሰዓቱ ያለው ነው፣ ሀብታም ነው። አሁን ይመስለኛል ወይ ስጋው አይደለች ወይ ቆጭቶት ይሁን ወይ ተሰምቶት ይሁን ፈጣሪ ነው የሚያውቀው። እሱን አላውቅም። ምንም አውርቶ አያውቅም። እንዳልኩሽ እህቶቼ ሀሊፋ ዩሱፍና ሪሃና ዩሱፍ፣ አምርላ ዩሱፍ አብሮኝ በቃ ይሆናል አይደለ ያለቅሳሉ ከኔ ጋር፣ እኔ ሳለቅስ ያለቅሳሉ፣ አብሮኝ ያለቅሳሉ።
እውነት ነው። ለእነሱም ስጋቸው ነች፣ ያንቺንም ጭንቀት ስለሚያዩ። ቤተሰባችሁ የእስልምና እምነት ተከታይ ነው። ስማችሁ?
አዎ።
አንቺ?
አዎ፣ እኔ አሁን ባለቤቴን ሳገባ ነው ወደ ኦርቶዶክስ የተቀየርኩት እንጂ ሙስሊም ነበርኩኝ።
በእውነት?
እውነት።
አምነሽበት ነው? እንዴት ነው?
አዎ፣ መጀመሪያ ስንተዋወቅ አይ እኔ ሙስሊም ነኝ አንተ ኦርቶዶክስ ነህ ምናምን ስለው ችግር የለውም እምነት ፍቅር ካለ ምናምን ተዋን ተግባባን። ያው ስጾም ጾም ይቀሰቅሰኛል፣ ተቃውሞኝ አያውቅም። አንድ ቀንም ኦርቶዶክስ ሁኜ እንዲህ ምናምን ብሎኝ አያውቅም። በጣም ፍቅር የሆነ ሰው ነው። የእውነት ነው የምነግርሽ። እግዚአብሔር ባለበት ይባርከው። በጣም ነው የምወደው። በዚህ አጋጣሚ እጅግ በጣም አከብረዋለሁ። የእውነት ሰው ነው።
የት ነው ያለው ባለበት ስትይ?
ባል አሁን ግዳጅ ነው ያለው። አባዬ ግዳጅ ነው ያለው።
እሺ።
እና ያው ሳያስገድደኝ ፈቅጄና ወድጄ ነው የሆንኩት ራሴ።
በጣም ይገርማል። እምነት፣ ፍቅር፣ መጀመሪያ ፍቅርን ነው መሰረት ያደረጋችሁት። ተሳስባችሁ አንቺም በሃይማኖትሽ አንተም በሃይማኖትህ ተባብላችሁ ነው።
ተባብለን ነው። ያውም ልጅ ከወለድን በኋላ ልጅ የ3 ዓመት ሲሆናት ትልቋ እኔ ነኝ አንድ እምነት መያዝ አለብን ብዬ በቃ ተጠቃለልኩና ወደ እሱ እምነት ገባሁ ፈልጌና ፈቅጄ ራሴ።
በጣም መልካም ሰው እንደሆነ እየነገርሽኝ ነው ባለቤትሽ።
እጅግ በጣም ከምልሽ በላይ።
ይሄንንም ሰምቶ እንደማይከፋ የታፈነ እውነትሽን በዚህ ሁኔታ አጠገብሽ ቢሆን ኖሮ ከእሱ ጋር ተማክረሽ ነበር ወደዚህ የምትመጪው።
አጠገቤ ቢሆን ኖሮ አዎ ይሄንን ፍንጭ አግኝቼ ዝም አልልም። ወላ አብሬ ሁሉ ልመጣ እችል ነበረ። ይረዳኛል፣ መቼም ሰው ነው። አንደኛ እድሜም አለ፣ በዛ ሰዓት ምንም የማውቅበት ሰዓት አልነበረም። ይረዳኛል ብዬ አስባለሁ። እንዲህ ስታይኝ አንቺ ራሱ አሁን ይሄን ያህል ልጅ አደረሰሽ ብለሽ እሷን አይደለም ይቺን ትልቋን እቺ ልጅሽ ናት ምናምን ነው የሚሉኝ አይደለም።
እውነት ነው። የ20 ዓመት ልጅ ማንም አይገምትም።
እና ከዚህ ጋር ሲያገናዝበው እጅግ በጣም ይረዳኛል ብዬ አስባለሁ።
አንቺም እንግዲህ መልካም ሚስት እንደሆንሽ አስባለሁኝ። እንግዲህ ይሄንን በመስማቱ እንደማይከፋም አምናለሁኝ። ያለፈ ከሱ በፊት በነበረ ህይወትሽ የገጠመሽ ነገር ስለሆነ ሌላ ደግሞ ትዳርሽ ላይ ሌላ እንቅፋት እንዳይገጥምሽ በመስጋት ነው ይሄንን እምለውና እንግዲህ የልጆቹ አባት አንተም ታግዛታለህ ብለን እናምናለን። አውስትራሊያ፣ ካናዳ የሚኖሩ ኢትዮጵያውያን ይሄንን የታፈነ እውነት ሰምተው ዝም አይሉም። ባለው መረጃ ሪሃና የሱፍን ለማፈላለግ በስሟም ይሁን በምንም ሊገኝ በሚችለው ፍንጭ ሁሉ ያግዙሻል ብዬ አስባለሁ። ሺብሬም እንግዲህ የአንዲትን እናት ጭንቀት መፍታት መቻል ማለት ያለውን ደስታ ያውቁታል ብዬ አስባለሁ። ይሄንን ከተመለከቱ ወደኋላ እንደማይሉ ተስፋ አደርጋለሁ የሚያውቁትን ሁሉ እንደሚሰጡ። እንደው በአጠቃላይ አንቺን መርዳት ማገዝ የሚፈልግ ሰው በምን ያገኝሽ? ስልክሽን ንገሪን።
ስልክ ቁጥሬ 0913210398።
በዚህ ደውሉልሽ።
አዎ።
ማህበራዊ ሚዲያ ላይ ሌሎች አማራጭ መንገዶች ካሉ ሲደውሉልሽ ይበልጥ መረጃ ለመለዋወጥ ፎቶም ሆነ ምንም ነገር ለመለዋወጥ ስለሚያመች ሲደውሉልሽ ያንን ተጨማሪ መረጃ ያገኛሉ አደለ? ሌላ ምትይን ነገር ካለ እድል ልስጥ።
ያው ሌላ የምለው ነገር በቃ የኢትዮጵያም ሕዝብ እዛም ያሉት የኢትዮጵያ ሕዝቦች የአንድን እናት መጎዳት፣ እውነት የአንድን እናት መሰበር፣ አካለ ጎዶሎ መሆን ያድኑ፣ በቃ ያድኑኝ ነው የምለው። እኔን ያድኑኝ፣ በቃ ያድኑኝ። ምንም አይደለም። እቺን ልጅ እንዲህ ሊያት በቃ በፎቶም ይሁን ሊያት ማለት አዎ በቃ እረፍት፣ ሰላም አገኛለሁ።
የሚሰጥሽ ደስታ ይኖራል፣ እረፍት ይኖራል።
እውነት ሰላም አገኛለሁ። በጣም አንዳንዴ ሞቴን እመኛለሁ። የእውነቴን ነው የምነግርሽ። መሞት እፈልጋለሁ። እኔ ሰው ነኝ ወይ እላለሁ። በቃ አካሌን ተገንጥዬ እኔ ሰው ነኝ ወይ? አልዳሰስኳትም፣ አላየኋትም፣ አልቀበርኳትም። በህይወት አለች አውቃለሁ። እባካችሁ እላለሁ። እባካችሁ በቃ እባካችሁ ነው የምለው። በቃ እንደምንም ብላችሁ እባካችሁ ብዬ ለምናችኋለሁ። የቻሉትን ያህል፣ አዎ የቻሉትን ያህል እባካችሁ ብዬ እማጸናችኋለሁ። ከልጄ ጋር አገናኙኝ።
አይዞሽ። እሷስ የማየት እድል ቢኖራት እንደው በሆነ እንትን የማየት እድል ቢኖራት ምንድን ነው የምትያት?
የምላት ልጄ ምንም በማላቅበት ሰዓት ነው የወለድኩሽ። ሳልጠላሽ ነው የወሰዱብኝ። እኔ አንቺን ማሳደግ ሳያቅተኝ ነው የወሰዱብኝ። እኔ ፈርሜ አልሸኘውሽም። ስትወሰጅም አላቅም። ሕፃን ልጅ ነበርኩ እኔ ራሴ እላታለሁ። አላቅም ምንም ነገር። ላይሽ እፈልጋለሁ። ሳልወድ በግድ ነው የተለየች። እኔ ሳልወድ በግድ።
እግዚአብሔር መልካሙን ነገር እንደሚያመጣ አምናለሁ። አይዞሽ። አንቺን በልጅነትሽ ከባድ ነገር ነው የገጠመብሽ። የሴቶች ጥቃት እኔ በጣም ብዙ ያለው መዘዝ በጣም ብዙ ነው። ሳትዘጋጅበት ሳታስቢ አለ እድሜሽ በዛ እድሜ መውለድ በራሱ ጤነኛ ልጅ መውለድ ቀላል አይደለም። ጤነኛ መሆንም በራሱ በዚህ ሰዓት ቀላል ነገር አይደለም።
እግዚአብሔር ረድቶኝ ነው።
እውነት አዎ፣ እንጂ በ15 ዓመት በጣም ከባድ ነው።
አዎ በቃ በ15 ዓመቴ ነው የወለድኳት።
እናትሽ አሉ በህይወት?
አለች።
ምን ይላሉ?
በቃ አሁን ላይ እናቴ በጣም ተሰብራ ነው ያለችው። ከኔ በላይ እኔን ስታየኝ እኔን ማየት ሁሉ አትፈልግም። በቃ ከእናቴ ጋር ሁሉ ነው የተለያየሁት እኮ። እኔም አሁን ያው ልጅ ናት አይደለ? ቂም ይዣለሁ በጣም
በእናትሽ።
በእናቴም ቂም ይዣለሁ በጣም። እየወደድኳት እናቴን ማቀፍ እየፈለግኩኝ ያ ይመጣብኛል። ለምን የሚለው ነገር ሕፃን ነኝ እኔ ትንሽ ነኝ፣ ለምን እነሱን አሸንፋ አላቀፈችልኝም ብዬ ሆዴ ሁልጊዜ እንዲረበሻል። ሁልጊዜ በጣም ሁሌ በቃ።
ይሄ ስሜትሽ ገብቷቸዋል እሳቸው?
አዎ ገብቷት ጸጸት ነው ይመስለኛል ሳስበው እንጂ እኔን ጠልታኝ አይደለም። እጅግ በጣም ነው የምትወደኝ፣ እጅግ ትወደኛለች በጣም እናቴ። ግን ጸጸቱ ነው ይሄ ምን ነው ባላደረግኩት የሚለው ነገር ይመስለኛል። ምን ነው ባልሄደች፣ በግድ ነው አስፈርመዋት የወሰዷት ልጅቷን። በቃ ይሄ ቢሆን ነው እንደዚህ ቢሆን ነው እቺ ህፃን ልጅ በምን አቅሟ ነው የምታሳድገው ብለው በቃ ጀንጅኗት የቅ የማይባለውን የሚባለውን ብለው ነው የነጠቁብኝ፣ አሳምነው የወሰዱብኝ።
አሁን ግን ትዳር ይዘሽ ልጆች መውለድሽን ያውቃሉ ልጆችሽን?
አዎ ቤተሰቦች።
እናትሽ?
አዎ በደንብ።
ይገናኛሉ ከልጆችሽ ጋር?
አዎ።
አንቺ ነሽ ቀየም እያልሽ?
ሳልፈልገው በግድ እየወደድኳት እናቴን ሸከር አለ ሆዴ በጣም።
አይዞሽ፣ ልጅሽ ተገኝታ ከእናትሽ ጋርም ያለው ነገር እናትሽም በጣም በጭንቅ ውስጥ እንደሚሆኑ አስባለሁና።
እውነት ነው እውነት ነው። እድሜ ጤና ስጣትና እሷም ለዓይነ ስጋ ለማየት ያብቃት። እሷንም እድሜና ጤና ይስጣት።
እውነት ነው፣ እውነት ነው። ምንም ቢሆን እኮ አልጣሉሽም አይደል?
አዎ
ሸሽገው ይዘው በሰላም እንድትገላገይ አድርገዋል።
አድርጋለች። ተሸክማ ማምለጣለች። ልታሸሽም ሞክራለች። ለምን አልሆንም ብዬ ነው እንጂ አሁን ወንድሜ ሲመጡ ሊወስዱ አሁን እነዚህ አሁን ያልኩሽ ልጆች ሊመጡ ሲሉ ያው ሰው ነው የሚነግረኝ። ተሸክማ ሌላ ሰፈር ሁሉ ሄዳለች። ልጅቷን አልሰጥም ብላ ሌላ ሰፈር ሁሉ ሄዳለች።
አልሰጥም ብላና
እናቴ ላለመስጠት ልጅቷን ላለመስጠት ብላ ማለት ነው። አንደኛ ወንድሜ ነው፣ ሁለተኛ የወንድሜ ሚስት አስተባባሪዋ ያው ድርጅቱ ላይ ያሳተፈቻቸው ሽብሬ ናት። ሽብሬ ሁሉቃ ትባላለች።
ሽብሬ ሁሉቃ እንግዲህ ያላትን ወይም ያላቸውን መረጃ ይነግሩናል ብለን እናስባለን። እናትሽ የሚችሉትን አድርገዋል። ከአቅም በላይ ስለሆነ ነው የሰጡት። አንቺም በዛ ሰዓት እንግዲህ በዛ ልጅነትሽ ልጅሽን ለማሳደግ ያደረግሽው ጥረት ቀላል ነገር አልነበረም። እግዚአብሔር ስላልፈቀደ ልጅሽ በስርሽ አላደገችም። ግን አሁን ያለችበትን ደህንነቷንም ሆነ ጤንነቷን ማወቅ ስለምትፈልጊ ይሄንን ነው የታፈነ እውነትሽን ያጋራሽን። እግዚአብሔር ይፍቀድና ደግሞ መልካም ነገር ለመስማት ያብቃን። አይዞሽ። ከታች በሚቀመጠው ቁጥር በጠቀሽልን ቁጥር ምንም አይነት መረጃ ወይንም ልናግዝሽ እንፈልጋለን አይዞሽ የሚልሽም ካለ ሊደውል ይችላል። በእኛ በኩልም ከተደወለ እናሳውቅሻለን። መተሽ ግን የታፈነ እውነትሽን ስላጋራሽን እጅግ በጣም ከልብ እናመሰግናለን።
ቀሎኛል፣ የተወሰነ ነገር ቀሎኛል። እኔም አመሰግናለሁ በጣም።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።